ዳግም መጣ ጫማህን አውጣ። እንዲህ ያለው አባባል ላለፉት 4 ዓመታት በመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ግቢ ውስጥ የተሰማ የሚሰማም ነው። የሊስትሮ ዕቃዎቹን አሟልቶ በየሳምንቱ ረፋድ ከሳሪስ አቦ በመነሳት ሀያት ጸበል ኮንዶሚኒየም ተብሎ ከሚጠራው ስፍራ የሚደርሰው የአረጋውያንንና የአእምሮ ህሙማንን ጫማዎች ያለምንም ክፍያ በነፃ ጥቁርና ቡኒ ቀለም ግፋ ሲልም ክሬም የሚቀባው የ29 ዓመቱ ወጣት ዳግም አይቸው ወደ መቄዶንያ ሲገባ የግቢው ተረጂዎች ካደረጉት ጫማ በተጨማሪ በማደሪያ ክፍላቸው ያሏቸውን ጫማዎች ሁሉ ይዘው ዳግም መጣ እያሉ ወደ እርሱ ይቀርባሉ። ዳግም የእነሱን ጫማዎች ያለ ክፍያ አጽድቶ ቀለም ለመቀባት ከሚቀመጥበት ስፍራም ይሰበሰቡና ጫማዎቻቸውን ያስጠርጋሉ። ረቡዕ ሚያዝያ 28 2010 ወደ ሀያት ሄጄ መቄዶንያ ግቢ ገባው። ጫማ ጠራጊውንም አስጠራጊዎቹንም አገኘኋቸው። ወጣቱ ዳግም ጫማቸውን የሚጠርግላቸው አረጋውያንና የአእምሮ ህሙማን የእሱ ነገር አይሆንላቸውም። በበጎ ምግባሩ ከልባቸው ይወዱታል። ስለ መልካም ስራውም እንዲህ ይመሰክሩለታል።
ዳግም እንግዲህ እኔ 4 ዓመት ነው፣ እሱም 4 ዓመት ሙሉ ጫማ ስጠርግ ያውቃለሁ። ያለ 5 ሳንቲም ክፍያ ማለት ነው። በጠቅላላ ቤቱን ነው የሚጠርገው። በጎ አድራጊ ልጃችን ነው። የአቅሙን ያህል ይሰራልናል።
ስንት ጫማ ነው እርስዎ የሚያስጠርጉት?
እስከ አራትም።
ቀለሙ ይለያያል?
አዎ፣ ቡኒ፣ ቀይ፣ ጥቁር። እሱ ሲመጣ በቃ መጣ ጫማ ብቻ ይዘን መውጣት ነው። በቃ ጫማ ቤት ነው መስለው እሱ ሲመጣ ነው።
በሙሉ ይወጣል ጫማ?
አዎ ይወጣል።
ጫማ ይጠርጋል። እሱ የማያረገው አለ የማያረገው የለውም። ጠርጎልን ይሄዳል።
በነፃ ይጠርጋል እየመጣ።
ኧረ ገኝ እሱ ደስታው ነው።
ረጅም ጊዜ ሆነው?
ብዙ ጊዜው ነው።
ጫማ ቀለም አለው ሁሉም?
ሁሉንም ይዞ ነው የሚመጣ። ቀለሙንም ብሩሹንም ሁሏን አይሸለችም። የኔ እናት አይሸለችም። የእሱ ስራ የተለየ ነው።
ጫማ ይጠርጋል። ጥሩ ልጅ ነው። በጣም ጥሩ ባህሪ ያለው መቶ ጫማ ይጠርጋል።
ብዙ ጫማ ታስጠርጋለህ?
ብዙ ጫማ የሚከፍለው የለም ግን ለበረከት ብሎ ነው።
ላለፉት 4 ዓመታት በየሳምንቱ ካሉበት እየደረሰ የአረጋውያኑንና የአእምሮ ህሙማኑን ጫማዎች በነፃ የሚጠርገው ዳግም ብዛት ያላቸውን ጫማዎች ጠርጎ ሲያበቃ እጆቹ ቢዝሉም ቢደክመውም የሚያገኘው የመንፈስ እርካታ ብርታት እንደሚሆነው የሚናገር ነው። ይህ ወጣት ባለትዳርና የአንድ ሕፃን ልጅ አባት ሲሆን ቀደም ባለ ጊዜ በፀጉር ስራ ትምህርት ቤት ውስጥ በማስተማር የሰራ፣ አሁን ደግሞ የፎቶግራፍና የቪዲዮ ስራ እያከናወነ የቤት እመቤት የሆነችውን ባለቤቱንና ልጁን የሚያስተዳድር፣ የ400 ያህል የመቄዶንያ ተረጂዎችን ጫማም እየጠረገ ሀሴትን የሚያተርፍ ሰው እንደሆነ ነግሮኛል። ዳግም ለመኖሪያ ቤት ኪራይ 3500 ብር በወር የሚከፍል ሲሆን የጫማ ቀለሞቹን ደግሞ አንድ ቆርቆሮ በ57 ብር፣ ክሬም ሲሆን በ70 ብር እንደሚገዛም አውርቶልኛል። በጎ ስራ አያከስርም፣ ገንዘቡም በረከት አለውም ሲል ነግሮኛል። የአረጋውያንንና የአእምሮ ህሙማንን ጫማ ለመጥረግ የተነሳሁት ከ4 ዓመት በፊት ለጉብኝት ወደ ግቢው በሄድኩ ጊዜ ነው በማለት ዳግም ይህን አወራልኝ።
ሄድኩኝ፣ ጎበኘው። የመጀመሪያ ጊዜ ያየው በጣም ከአእምሮ በላይ ሆኖ ሁሉን ነገር በቃ ራሴን መቆጣጠር አቃተኝ ከምታየው ነገሮች እና ለሚቀጥለው ምን ማድረግ እንዳለብኝ የቤት ስራ ይዤ ነው የሄድኩትና ጤና አለኝ፣ ጉልበት አለኝ፣ ቢያንስ በጉልበቴ የሆነ ነገር ማድረግ አለብኝ ብዬ አሰብኩኝ። የጫማ ቀለም አእምሮ ላይ መጣና ይህን ነገር ጀምሬው በጣም በደስተኛ ሁሉም አረጋውያኖችን እየቀባ ይኸው እስካሁን እዚህ ደርሳለሁ።
ምንድን ነው የምታገኘው አንተ ይህን በማድረግ?
ጸጋ አገኛለሁ። የሚሰማ ስሜት በጣም ከአእምሮ በላይ ነው፣ ከምነግርህ በላይ ማለት ነው። ብዙ ነገር አግኝቻለሁ። ከገንዘብ በላይ ፍቅር አግኝቻለሁ። ደስተኛ ነኝ። ሁሉ ነገር በቃ የሚፈልገውን ነገር ይሟላ፣ ይሳካልኛል በአረጋውያኖች ምርቃት።
በቁጥር የበዙ ጫማዎችን ጠርጎ ምርቃት የሚከፈለው ይህ ወጣት ስለ ጫማ ጠረጋ ስራውም ነግሮኛል።
በሳምንት አንድ ቀን እየሄድኩ ነው ይህን ስራ የምሰራው። ጥቁርና ቡኒ ነው እና ክሬም ጫማዎች፣ ነጫጭ ጫማዎች የባህል ጊዜ የሚጠቀሙ አባቶች ስላሉ እነሱንም እቀባላቸዋለሁ።
ምን ያህል ወጪ ነው ለቀለም የምትጠቀመው በየሳምንቱ?
200 ሊሆን ይችላል፣ ከዛም በላይ ሊሆን ይችላል።
የ200 ብር?
አዎ፣ የ200 ብር ከራሴ ወጪ ነው እያወጣሁኝ የምጠቀመው።
ምን ያህል አረጋውያንና ተረጂዎችን ጫማ ነው የምትጠርገው?
እስከ 400 በላይ።
ከ400 በላይ ጫማዎችን ጠርጋለህ?
አዎ ጠርጋለሁ።
ከ4 ዓመት በላይም ሆነዋል።
ከ4 ዓመትም በላይ ሆኖኛል። በአንዴ የሚመጡ 50 ጫማዎች፣ 100 ጫማዎችም አንድ ሰው የሚያደርገው ጫማ አራት እግር ይዞ ሊመጣ ይችላል፣ አምስትም ሊሆን ይችላል። እነዛ ሲደመሩ over ይሆናሉ።
ዳግም የጫማ መጥረግ ስራውን ካከናወነ በኋላ በየሳምንቱ የሚያገኘው ደሞዙ አሁንም እንዲህ ተከፈለው።
እግዚአብሔር መድኃኔዓለም ከፍ አድርጎ የሚያዘው የሚነዘው ልጅ ይስጠው፣ ጤናውን ይስጠው።
እግዚአብሔር ይስጥልን፣ ለሁሉም እግዚአብሔር ይስጥልን።
እድሜ ይስጠው፣ ልጅ ይስጠው።
ዳግም ባለቤቱ አልፎ አልፎ አብራው የመጣች የጫማ ጠረጋ ስራውን እንደምታግዘው ነግሮኛል። በመቄዶንያ አባባል እንሰነባበት። ሰውን ለመርዳት ሰው መሆን በቂ ነው።